አቡነ ባስልዮስ ጃንሆይ ልገዝተዎት ነው ይቁሙ ስላሏቸው ጃንሆይ ቀጥ ጅማን ስቴዲየም እኔ ነኝ ያሰራው። እያንዳንዱን ስፖርት ማሰልጠን፣ መጫወት፣ መዳኘት፣ እንደገና መምራት እነኝህን ተምሬያለሁ። ደምሴ ዳምጤና እኔ አልጄሪያ ሄደን ምሳ ሰዓት ጉበት እንትን ውስጥ አድርጎ ዳቦ ውስጥ አድርጎ ይሰጠናል። እራት ሰዓት ጉበት፣ አሁን ፈሳችንም ምራቃችንም ጉበት ሆነ። በቃ አስኳል ብዬ ተረጎምኩት። ለመተርጎም አስፈቅጀው ሕጉን ጠብቄ ነው የተጠቀሙት ሌሎች ናቸው። ቤት እንኳን ተከራይቼ መኖር የማልችልበት ብዕርምና በወረቀትም ማገናኝ አይመስለኝም። ተስፋ ቆርጫለሁ። እስካሁን 20 መጽሐፍቶችን አሳትሜያለሁ። ጣሊያን የፍልስጤም እንትን ወታደር አገኘሁኝ። በኋላ ቅኔ ልዝረፍልህ እንዲ አይለኝም እንዲ በአማርኛ አባቴ እኮ አለኝ ዋልድባ የተማረ ነው። ለፍልስጤም ወታደሮች ህብስት ከሰማይ የሚያወርድ አባቴ ነው። ስሜ ፋንታሁን ኃይሌ ዮሴፍ እባላለሁኝ። የተወለድኩት ደሴ ከተማ ነው። በ1952 ዓመተ ምህረት ነው። ደሴ ከተማ በሚገኙት የወይዘሮ ስሂን ትምህርት ቤትና የንጉስ ሚካኤል ትምህርት ቤት እስከ 10ኛ ክፍል ትምህርቴን አጠናቅቄ በዚያን ጊዜ ኮተቤ መምህራን ማሰልጠኛ ኢንስቲትዩት ይባል ወደ ነበረው ገባሁኝ። በ1963 ዓመተ ምህረት ጃንሆይ ለገዳዲ ሊመርቁ ሲመጡ ከዩኒቨርሲቲ ልጆች ጋር እነ ዋለልኝ መኮንን የደሴ ልጅ ነው እሱ ቅስቀሳ እያደረጉ ስለነበረ በየማሰልጠኛውና በየ high school ኡ እኔም እንግዲህ ተላላኪም ቢሆን ባይገባኝም ፖለቲካው እዛ ውስጥ ስለነበርኩኝ የኮተቤ መምህራን ማሰልጠኛ ኢንስቲትዩት 750 ተማሪዎችን ጃንሆይ ለገዳዲን ሊመርቁ ሲመጡ ከበን ስለያዝናቸው ክቡር ዘበኛ በትኖን በኢትዮጵያ ትምህርት ቤቶች እንዳንገባ ጃንሆይ ወሰኑብን። እነኚህ ለመንግስትም የማይሆኑ ለሕዝብም የማይሆኑ ስለሆኑ አጠቃላይ ከኢትዮጵያ ትምህርት ቤቶች እንዲባረሩ አሉን። አንድ ዓመት ያህል ዞረን አማላጅ ይዞ መቅረቡና ይቅርታ መጠየቁን ስላበረታቱን ሰዎች 750ችንም ልዑል ራስ እምሩን፣ ልዑል አልጋ ወራሽን፣ ልዑል ማነው ጠቅላይ ሚኒስትር አክሊሉ ሀብተወልድን፣ አቡነ ባስልዮስን፣ የ14ቱ ክፍለ ሀገር የዚያ ጊዜ ጠቅላይ ግዛት ነው የሚባለው የ14ቱ ጠቅላይ ግዛት የጳጳሳትን ይዘን ቤተ መንግስት ጃንሆይን ይቅርታ ለመለመን ገባን። በእውነት ገሰጹን ገሰጹን። ምን አጠፋን አሉን። የምትበሉትን እንቀምሳለን፣ የምተኙበትን ገልጠን እናያለን። ምን ጎደላችሁ እያልን የበሬ ስጋ እንዳይሰለቻችሁ የበግ ስጋ እናልካለን፣ የበግ ስጋ እንዳይሰለቻችሁ ዶሮ ይታረድላቸው ብለን እንላለን። እንትን ሻይ እንዳይሰለቻችሁ ወተት እናቀርብላችኋለን። ምን በደልናቸዋል? ምንም መልስ ስለሌለን እግራቸው ላይ ወደቅን። የሃይማኖትን ታላቅነት በዛ ዕለት ነው ያየነው። ጃንሆይ ምህረት አላደርግም ብለው ካባቸውን ለብሰው ወደ ውስጥ ሲገቡ አቡነ ባስልዮስ ጃንሆይ ልገዝተዎት ነው ይቁሙ ስላሏቸው ጃንሆይ ቀጥ ፊታቸውን ሳይዞሩ እንኳን ቀጣሉ። ወደኋላ ዞረው አባቴ ይቅር በሉኝ አሉ። እንግዲያ እነኚህ ልጆች የወደፊት የኢትዮጵያ ተስፋዎች ናቸው። ከነኚህ መሀል የሀገር መሪ፣ የጦር መሪ፣ የእርሻ መሐንዲስ፣ የከተማ መሐንዲስ፣ ሕክምና ዶክተሮች፣ ፓይለቶች ይፈጠራሉና እባክዎት ጃንሆይ ንጉሥና እግዚአብሔር መሐሪ ነው ብለው ስላሏቸው አንድ አመት ተቀጥተው ወደ ትምህርት ቤታቸው እንዲመለሱ ግን አዲስ አበባን እንዳይረግጡ በየሄዱ በሚመደቡበት ቦታ ጠዋት ማታ እየተገኙ ፖሊስ ጣቢያ እንዲፈርሙ አሉ። እኔ ከሀረር መምህራን ማሰልጠኛ ተመረቅኩኝ። 2 አመት የክረምት ኮርስ ደብረ ዘይት ላይ አድርገን በስፖርት ከየመምህራን ማሰልጠኛው አምስት አምስት ልጆች ይመረጡ ነበርና ከአምስቱ አንዱ ሆኜ ስፖርት አዘወትር ስለነበረ እጫወትም ነበረ እና የስፖርት መምህር ሆንኩኝ። ሸቤ በ66 ዓመተ ምህረት፣ በጌምቤ በ67 ዓመተ ምህረት፣ 68 ዓመተ ምህረት ደግሞ እና 69 መጨረሻ ሚያዝያ 27 ሁለተኛ ደረጃ ትምህርት ቤት የስፖርት መምህር ሆንኩ። እንደገና የስፖርት የአካል ማሰልጠኛና ስፖርት ኮሚሽን ሲቋቋም ፈተናዎች ተፈትኜ ከፈተናውን ስላለፍኩኝ ኮሚሽን ማን ነው የክፍለ ሀገሩ ስፖርት ተጠሪ ወይም ጸሐፊ ወይም ኃላፊ ሆንኩኝ። 1969 70 ማለት ነው፣ መሸጋገሪያው ነው። እና እንደውም ስፖርት ኮሚሽን ሲጀምር በጀት ስላልተመደበለት ተብሎ 2 ወር ነው 3 ወር ያለ ደሞዝ ሰርተናል፣ መስዋዕትነት ከፍለናል። እና የጅማ ስፖርት flourish አደረገ። በጣም በጣም የጅማ ሕዝብ ስፖርት ይወዳል፣ ስፖርት ይወዳል። መቀነታቸውን ፈተው የሰጡ ሴቶችን አስታውሳለሁ። ስታዲየምን የጅማን ስቴዲየም እኔ ነኝ ያሰራሁት። ያውም ለህይወት የቀረበ መስዋዕትነት ከፍዬ እና የጅማን ስቴዲየም አሰራሁ። ከዛ አሰብ ተላኩኝ። 73 እና 74 አሰብ ሰራሁኝ። 75 ባሌ ለአንድ ሳምንት ያህል እንትን ብዬ መጣሁ። ወደ አዲስ አበባ መጣሁኝ የመኪና አደጋ ስለደረሰብኝ። ከዚያ unfit የሚል እንትን አቀረብኩኝ። ከስፖርት ኮሚሽን ወጣሁኝ። አቶ አክሊሉ ይምታቱ የሚባል የብርሃንና ሰላም ስራ አስኪያጅ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ነበርና በየአመቱ የስፖርት ምክር ቤት ስብሰባ ላይ ያየኝ ስለነበር ለምን ቢሮ እየመጣህ አትውልም አለኝ። ስራ ፈታሃል፣ ና ቢሮ እኔ ጋር ቢሮ ዋል አለኝ። እሱ ቢሮ ሲሄድ የአዲስ ዘመን ጋዜጣን የስፖርት እንትን ይሰጠኝ ነበርና የአዲስ ዘመን ጋዜጣን እስቲ ይህን እንትን የውል ይሄ ከእንትን ከስፖርት ሕግና ደንብ አንጻር እኔ ስፖርትን እያንዳንዱን ስፖርት ማሰልጠን፣ መጫወት፣ መሰልጠን፣ መዳኘት፣ እንደገና መምራት እነኝህን ተምሬያለሁ። ያንም ጀርመንና አዲስ አበባ ውስጥ የስፖርት አስተዳደርን እንደገና አጥንቼ ስለነበር እንትኑ ላይ ጋዜጣው ላይ የሚጻፈው ነገር ከዚያ በፊት የነበሩት በእውነት መውቀስ አይሆንብኝ እንጂ ትንሽ የስፖርት እውቀት የሌላቸው ስለነበሩ እኔ እስካሁንም ድረስ በእውነት ራሴን እንትን ማጋነን ካልሆነብኝ እስካሁንም ድረስ ስፖርትን ተምሮ፣ ስፖርትን አሰልጥኖ፣ ስፖርትን መርቶ የስፖርት ጋዜጠኛ የሆነ የለም። አፍሪካን፣ አውሮፓን፣ አፍሪካን በሙሉ በሙሉ ማለት ይቻላል ይሄ ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ በሙሉ ሄጃለሁኝ። ገጠመኞቼን ልነግርህ አልችልም። ደምሴ ዳምጤና እኔ አልጄሪያ ሄደን አናባ ጠረፍ ላይ ሜዲትራኒያን ባህር ዳር ነው። By the way በአትላንቲክ ውቅያኖስ፣ በሜዲትራኒያን ባህር፣ በ Red Sea፣ በ Indian Ocean ውሃዎች ታጥቤያለሁ፣ ዋኝቻለሁ። እንግዲህ የቀረኝ Pacific Ocean እና በምዘዋወርባቸው ቦታዎች ሁሉ እነኚህ ሁሉ ገጠመኞች አሉኝ። አልጄሪያ ግን የኢትዮጵያ መንግስት ሲልከን የአልጄሪያ መንግስት ወጫችሁን ይችላል ብሎ ልኮን ነበር። እዛ ስንደርስ ወጫችሁን ራሳችሁ ቻሉ ተባለ። ከአልጀርስ ዋና ከተማው 3 ሰዓት በአውሮፕላን ተሄዶ ነው እዛ የሚደረሰው። አንድም ኢትዮጵያዊ የለም፣ ኤምባሲም የለም፣ ምንም የለም። እኛም ገንዘብ አልያዝንም። 50 50 ዶላር ነው የሚሰጠን። ያቺ 50 ዶላር ውሃ plastic water 2 ብር ከ50 ነው የሚሸጠው። አናባ በረሃ ነው። የደምሴ ዳምጤን 1 ሰዓት ላይ ስንጠጣ የኔን 2 ሰዓት ላይ ጠጥተን ቀን ሙሉ please እያልን cup of water እንትን እያልን ስንለምን ስንለምን እንውላለን። አንድ ቀን የገጠመኝን የአንጎላ የዛ ጊዜ ነፃ ከወጣች አምስተኛ ዓመቷ ነው። የአንጎላው እንትን ሲሄድ ደምሴ እንትኑን ስለሚያመው እዛ አስተኝቸው ነው የሚሄደው። አንድ አረብ አስጠግቶን ነው። እንትን ማነው ፍየል እያረደ ይሰጣል ይሸጣል። ጠዋት አንድ ዳቦና አንድ ሻይ ይሰጠናል። ምሳ ሰዓት እንትን ጉበት እንትን ውስጥ አድርጎ ዳቦ ውስጥ አድርጎ ይሰጠናል። እራት ሰዓት ጉበት። አሁን ፈሳችንም ምራቃችንም ጉበት ሆነ በቃ። እና የሚገርምህ ነገር ነው፣ ያቺ አንጎላ እዚህ ሁለት ሁለት እንትን ይዟል። ወንድ ነው፣ ባለ 2 ሊትር ባለ 2 ሊትር ይዟል። ይሄ traveler check እና ዶላር ነው። እንትን ውስጥ አገኘሁት እንደዚህ አይነት መንገድ ውስጥ፣ አሁን እንደመጣንበት መንገድ ውስጥ። አይ ያልኩት አንጎላ ኢትዮጵያ በቃ እንግዲህ ነጻነታችሁ እኮ እኛን እኔ ረዳናችሁ ምናምናል። በኋላ በቃ ይህን እንትን አንደኛውን እንትን ስጠኝ ውሃውን አለ ነገር ነገር ብሎኛል። You Ethiopians አለኝ። እዚህ ላይ ኢትዮጵያ የሚል ለብሰናል፣ ባዶ ኪስ እኮ። በኋላ Ethiopians, are you still begging አለ። እንዲህ ነው እንኳን እናቴ ሞታብኝ ስሰርባት ጊዜ ተነስቼ ወደ ደምሴ ዳምጤ፣ ደምሴ ተነስ ና ውሃ ጠጣ፣ ይልቅ ና ምግብ ብላ፣ ና እንብላ። ከየት አመጣኸው? እንግዲህ እንዳታስይዘኝ ሰው ሀገር ላይ እንደዚህ ያለ፣ እባክህን በልተን እንያዝ ና። ልንወጣ ስንል ያች አንጎላ ፖሊስ ይዛ መጣች። Friendship ኣችን እንደው ጥቁር ለጥቁር እኛ ለአንጎላ አልተዋጋንም ወይ? ቆይ ለአንጎላ ነጻነት አልተዋጋንም ወይ? ቆይ ፖሊሶቹ እናንተ ምንድን ናቸው? ማስረጃ አለው። እኔ እንትን ብያለሁ። ከእንቅልፋችን ገና እንትን መነሳታችን አይደለም እንደ በረሃውን እንትን አንችል ብለን ማስረጃ አለ እንዴ ሲሉ አይ የለኝም አለ። ይሄ ነው እንግዲህ የአልጄሪያ ፖሊስ ለነጻነት ነው ለሀቅ ነው የቆመዋል። በቃ ሰብኮ ተለያየን እላለሁ። ይህን አይነት ገጠመኞች አሉኝ። ኤርትራ ነጻ አውጪ ድርጅት እዛ ነበረ አልጄሪያ። በእግሬ ስዘዋወር የእንትን የኤርትራ ነጻ አውጪ ጽሕፈት ቤት የሚል አለ። እንዲህ ለምን አልገባም እና እዚህ ኤርትራዊ ነኝ ብዬ እንትን ስል በስመ አብ እንትን አሉኝ። በቃ ተቃቀፍን ምናምን ምናምን ከመይ ያልኩ ትንሽ ትንሽ ይችላለሁ። እዛ አሰብ ይነገራል አይደል? በኋላ ውሃ ስጡኝ ምናምን አሉ። ውሃ ሰጡኝ። ገንዘብ አትረዱንም ወይ እንደዚህ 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 መተን ነው ምናምን ስል ነገ ነው አለኝ። እንትን ደምሴ ዳምጤ ና እንሂድ ብለው አልሄድም አለኝ። አልሄድም ሲለኝ አይ እኔ እንግዲህ ልሂድና እድሌን ልሞክር አልኩ። ሄድኩ። እንትን እዚህ ከርታችሁ የምትቀሩ ከሆነ ፕሮፓጋንዳ ሊሰሩብን ነው፣ እንትን ገንዘብ እንሰጣችኋለን፣ አለበለዚያ ገንዘብ አይሆንም አሉ። ደምሴን ሄጄ ስነግረው አንተ ሰውዬ ልጆቼ እንዳላሳድግ ብቻ ረጅም ነው እንትኑ ታሪኩ። እንደዚህ አይነትም ሀገራችንን ሳንክድ መጣን። እዚህ ሊቀመንበር መንግስቱ ኃይለማርያም ከዚያም ከአልጄሪያም እንትን recommendation ተጽፎለት ስለነበር 10 10 ሺህ ብር እንዲሰጣቸው አለን። ግን ፍቅረ ስላሴ አስፈጽም ተብሎ ሳያስፈጽምልን ቀረ። ያው ይሄ አጋጣሚ አለኝ። የአሜሪካን የዓለም ዋንጫ 1990 ነው። የፊፋ እንትን ያገኘው ማን ነው? ከአሜሪካ የዓለም ዋንጫ በኋላ ነው። እና እንትን እልሃለሁኝ አሳያለሁኝ። የአሜሪካ የዓለም ዋንጫ እንትን ስካለ በኋላ ፊፋ acknowledgement ሰጥቶ አድንቆ እንትን በኢኮኖሚውም ደጉመውኛል። ያ incentive ሆኖኝ ወደ መጽሐፍት መተርጎም ገባሁኝ። የካፍ እንግዳ ቁጥር 2 የአፍሪካ ዋንጫዎች ሲካሄዱ በየስቴዲየሙ በየሀገሩ በየስቴዲየሙ ቁጥር 2 የኔ ነው። ከካፍ የተሸለምኩት ነው። ይሄ የዶክተር ይልማ በርታ የአትሌቲክስ ፌዴሬሽን አሰልጣኝ፣ ዋና አሰልጣኝ በፈረንሳይ ነው። ይሄ ለኢትዮጵያ ጋዜጠኞች የስፖርት ጋዜጠኞች ማህበር ማነው ማህበር ስጫወት ይሄ አትሌቶች ታዋቂ አትሌቶቻችን ተበዘበዝን ብለው ለእኔ ለማመልከት መጥተው በመጡበት ጊዜ ነው። ይሄ ከክቡር አቶ ይድነቃቸው ተሰማ ጋር ቃለ መጠይቅ፣ ልብ ለልብ የተገናኘ ቃለ መጠይቅ ስናደርግ ነው። ለ7 ዓመት አለቃ የነበሩ፣ ስፖርት ኮሚሽነር አልነበርኩም በየክፍለ ሀገሩ? አዎ፣ እሳቸው ናቸው አለቃዬ። ከባርሴሎና መልስ እነ ደራርቱ ቱሉ፣ ወልደ መስቀል ኮስትሬ፣ ዶክተር ይልማ በርታ፣ የሴቶች ሚኒስትር የነበረችው አሰገደች አቀባበል ሲደረግ ይሄ የ14ቱ ክፍለ ሀገር ስፖርት ኮሚሽን ተጠሪዎች ናቸው። ለጅማ ስታዲየም ማሰሪያ ገቢ ለማግኘት ማሞ ወልዴንና ዋሚ ቢራቱን ወስጃቸው እነሱ ጋር ፎቶግራፍ የተነሳ 20 20 ብር ይከፍል ነበርና ለስታዲየሙ የገቢ ምንጭ ሆነው ነበር። የጅማ ስታዲየም ሳሰራ ይሄውና፣ ይሄም እንደዛው ነው። ደራርቱ ቱሉ፣ ይሄ በእኛ 1980 ፈረንሳይ ነው። ይሄ ፊፋ የላከልኝን ሽልማት ሲሸለም ነው። አዎ፣ በፖስተሩ ምክንያት የተሸለምኩት ነው። ይሄም ነው የፊፋ ተወካይና እንትን፣ ይሄ የጋዜጠኞች ማህበር ዋና ጸሐፊ ሆኜ ነው። ይሄ የኦሎምፒክ ሳማራንች ከምሩጽ ይፍጠር፣ ከመሐመድ ከድር፣ ከማሞ ወልዴ ጋር እኔ ከበስተኋላ እየደረስኩባቸው ነው ልዘግብ። ጣሊያን የፍልስጤም እንትን ወታደር አገኘሁኝ። Flight connection ተቋርጦብኛል። የኢትዮጵያ አየር መንገድ ሲደርስ ያኛው ቀድሞ ሄዷል። ኤር አሊታሊያ አውሮፕላን ቀድሞ ሄዷል፣ ተነስቷል። 3 ቀን መጠበቅ ነበረብኝ እዛው ኤርፖርት ውስጥ ትራንዚት ሆኜ መውጣት አልችልም፣ ግን ኤርፖርት ውስጥ 3 ቀን መጠበቅ ነበረብኝ። እንደኔው ያመለጠው እንትን አውሮፕላን flight ያመለጠው የፓለስቲኒያን ፓለስቲናዊ ፍልስጤማዊ እንትን አገኘኝ። እሱ ጋር ስንወያይ Book corner አለ እዛ ጣሊያን ኤርፖርት ውስጥ፣ የ book corner እንትን ማን ነው፣ book corner ውስጥ ገብቼ ሳይ የሲድኒ ሼልደን መጽሐፍ በ25 ቋንቋዎች ተተርጉሞ እዛ shelf ላይ አለ። ምንድን ነው ይሄ መጽሐፍ፣ ሲድኒ ሼልደን የታወቀ ነው ወይ ምንድን ነው ብዬ ስጠይቃት እናንተ ሀገር አልገባም እንዴ አለች። እንዴ እኛ ሀገርማ ይገባል፣ እኔ እጅ አልገባም ነው የሚጠያቀው። አንተ እጅ አልገባም ወይ ነው እንጂ ይሄማ እንዴት አድርጎ፣ ኢትዮጵያውያን እኮ በመላው ዓለም የተበተንንን ምሁራን፣ የኢትዮጵያ ምሁራን በመላው ዓለም አሉ አሉ። በኋላ እንደተቀየምኩኝ አወቀች። ስንት ነው ስላት $25 አለች። No፣ $11 አለች። $11 የዛ ጊዜ 2 ዶላር ከ50 ነች አበላችን። አንድ ሁለት ለሊስትሮ እየተባለ፣ በእርግጥም ለሚኒስትሮችም እኩል ነው የሚከፈለው። አንድ ሚኒስትር ከ2 ዶላር ከ50 በላይ የሚያገኝ የለም። በኋላ የስንት ቀን አበሌ ነው? የ4 ቀን ነው፣ የ5 ቀን ነው። አይ በየችን እንትን ነገር እንትን አልልም አልፈርድባትም ብዬ ሾከክ ብዬ ወጥቼ እንትን መጣች። በኋላ ይሄንን መጽሐፍ ልስጥህ አለችኝ። አይ ደግሞ ኢትዮጵያዊ ወኔ ያለ አይደለም፣ ተደፈርኩ ብዬ እንዴት ጣሊያን ለእኛ ይሰጣል? ይሄን አይሆንም እገዛለሁ ብዬ ገዛሁኝ። $11 ገዝቼ ማታ እንትን ስንል ያ የፍልስጤሙ እንትን የእንትን ወንበሩ ቀን ስትቀመጥበታለህ፣ ማታ አልጋ ይሆናል። ትራስ እንትን ትለዋለህ። በኋላ ስለ ሀገሬ ሊቀ ሊቃውንት አወራኝ። ይገርማል። ሊቀ ሊቃውንት ማለት ሳይንቲስት ማለት ነው አለኝ። የእናንተ ሊቀ ሊቃውንት ታውቃላችሁ እንዲህ አለኝ። አዎ፣ እርስ በርሳችሁ ግን ትናናቃላችሁ፣ እርስ በርሳችሁ ታሪክና ሙያ ልምድ አታስተላልፉም አለኝ። እንዴ በምን አወክለ? እባክህ አባቴ ዋልድባ ተማሪ ነው አይለኝም። ዋልድባ በኋላ ቅኔ ልዝረፍልህ እንዴ አይለኝም እንዴ በአማርኛ? አባቴ እኮ አለኝ ዋልድባ የተማረ ነው።
አሁን ለፍልስጤም እንትኖች፣ ለፍልስጤም ወታደሮች ህብስት ከሰማይ የሚያወርድ አባቴ ነው። በበረሃ በውሃ ያፈልቃል፣ ዝናብ እንትን ይላል አይለኝም እንዴ? እናንተ ግን ሳይንቲስቶቻችሁን አታከብሩም፣ ሊቀ ሊቃውንቶቻችሁን አታከብሩም። እንዴ እውነትህን ነው ስራ? አዎ፣ በአማርኛ ነው የሚያወራኝ። እንግሊዝኛው fluent ነው፣ አረብኛ fluent ነው። ግን ቅኔ ዘርፍልሃለሁ፣ ቅኔ ትችላለህ አለኝ። ይኸውልህ አየህ ከእናንተ አልተማራችሁማ። ሊቀ ሊቃውንቶቻቸውን ብታከብሩ ከፍልስጤም ሄደን እኛ ተምረን ይኸውልህ እንደዚህ አይነት እንትና ውጤት አለን አለኝ። እንደውም ሊቀ ሊቃውንቶቻችሁ ባለማክበራችሁ እናንተ እንትኑን የምርምር መጽሐፍቶቻቸውን ባህር ውስጥ ይከታሉ፣ ወራሽ ስለሌለ ኢትዮጵያ ውስጥ የሚያወርሱት ስላጡ፣ ይህን አባቴ ነግሮኛል። በኋላ አዎ አልኩ። ከነከነኝ፣ ሌሊቱን ሌሊቱን ከነከነኝ። ጠዋት መልስ አገኘሁ። የእኛ ሊቀ ሊቃውንቶች የማያወርሱት ምክንያቱን ገብተዋል አልኩት። ምን ምክንያት ትሰጠኛለህ? ወራሽ ከሌለስ አልኩት። ጥሩ ወራሽ ከሌለ ያንን ለመጥፎ ተግባር ያውሉታል። ስለዚህ አላመኗቸውም ተማሪዎቻቸውን። ያን ነው ጨበጠኝ። በቃ እንደዚህ አይነት እንትን ነው የእኛ ሊቀ ሊቃውንቶች። ይኸውልህ በዚህ መልኩ እንትናል። ይህን መጽሐፍ ገዝቼ 11 ከ50 መሰለኝ ዶላር ይዤ እንትን ስሄድ አልጄሪያ በቃ እንቅልፍ የለም፣ በረሃ ነው። 30 ገጽ ስደርስ ይኸው ምልክት አለኝ 30 ገጽ ላይ፣ አዎ፣ 30 ገጽ ስደርስ ለምን አልተረጉሙም? ስራ የለኝም እና ሌሊቱም እንዲሁ ነው የሚነጋው። በቃ ዝም ብለን ሜዲትራኒያን ጠረፍ ሄደን እዛ ውሃው እንትን ዝም ብለን ትንሽ ደግሞ አየር የለም። ይኸው እስኪ ይህን አየር እስኪ የእኛን አየር ይኸው አየር የለም። ዛፉ ከአንተ አየር ይፈልጋል፣ ከሰው አየር ይፈልጋል ዛፉ። እዛ ጀመርኩት፣ አጋምሼው መጣሁ፣ እዚህ ጨረስኩት እላለሁ እና አስኳል ብዬ ተረጎምኩት እና በአንድ ጥራዝ ማውጣት ስለማይቻል ይኸውልህ volume ኡ በሁለት ጥራዝ አደረግኩት። አስኳል ቁጥር 1ና ቁጥር 2 ብዬ እንትን አልኩት። 10,000 ነው መጀመሪያ የታተመው። ከዛ በኋላ በየጊዜው በየጊዜው አሁን እንዳልኩ አራቡት፣ በየቤታቸው በየቤታቸው ማተሚያ ቤት አደረጉት። የተጠቀሙት ሌሎች ናቸው። እርግጥ እኔም ተጠቅሜያለሁ፣ ግን የሚገባኝን ያህል አልተጠቀምኩም። በየቤታቸው ማተሚያ ቤት እንኳን የመንግስት ማተሚያ ቤት የሰረቀኛል እና መቼም hot cake ሆነ እንዴ እንትን መኪኖች፣ ቤት፣ ቦታና ቤት በቃ። እና የኢትዮጵያ ሕዝብ ዋጋዬን ከፍሎኛል። በእውነት አይደለም 6 ብር እኮና 7 ብር ነው። እስካሁን 20 መጽሐፍቶችን አሳትሜያለሁ። የሲድኒ ሸልደንን መጽሐፍ መጻፍ የቻልኩት አስፈቅጄ ተርጉሜ አስፈቅጄ ለመተርጎም አስፈቅጄው እንዲያውም ማብራሪያ እንዲሰጠኝ ሁሉ እየጻፍኩለት እየተጻጻፍን ከቤተሰቡ ጋርም ተዋውቄ እንትን ማነው ህጉን ጠብቄ ነው እንትን ያልኩት፣ ማነው የተረጎምኩት። እና እንደውም MIS የምትል እንትን ቃል ጠፋችብኝ እና እነ ሪቻርድ ፓንክረስትን እነ እንትን ማነው እንግሊዝ ኤምባሲን ማነው የአዲስ አበባ ዩኒቨርሲቲ የቋንቋ ትምህርት ቤትን እንደገና ታዋቂ ሰዎችን እንትን ብዬ ቀሲስ ሰለሞን፣ ዶክተር ቀሲስ ሰለሞን ለእሳቸው የሚፈታልኝ ስላጣሁኝ እሳቸውን እንትን ብዬ ካናዳ ኤምባሲ፣ ምን ኤምባሲ፣ ምን ኤምባሲ እንግሊዝኛ ተናጋሪዎችን አዳርሻለሁኝ። ቀሲስ ሰለሞን ጋር ሲሄድ መጽሐፉን ልየው አሉኝ። ይሄን መጽሐፍ ሰጠኋቸው። ቀሲስ ሰለሞን አንብበው MIS ማለት እንደው የአየር ነውጥ በለው፣ የሚጠጋ የአየር ነውጥ በለው እንጂ እንግሊዝኛ አይደለም አሉኝ። ጻፍኩለት።
እንዴ እኔ እኮ እንዳይተረጎም አድርጌ ነው የጻፍኩት አለኝ። እንዲህ አይነት ከባድ እንትን የምጠቀመው እንዳይተረጎምብኝ ነው። ለምን ተዳፈርክ አለኝ። እና ከስር ግን ይቀራረባል። MIS ን የእኔ እንግሊዝኛ ነው። ለምሳሌ እናንተ ሀገር ጎዳና ተዳዳሪዎች የሉም ወይ አለኝ። እነሱ ቋንቋ ያወጡ የለም አይለኝም እንዴ? እውነትም ዛፓ ምናምን ምናምን ይላሉ እኮ። አዎ ታዲያ ምንድን ነው? ይቀራረባል ብያለሁ። በዚሁ አውጣዋል። አሁን ዶክተር ዮሐንስ አድማሱ አየኸው የሚሰጠው እንትን ትርጉም ማነው የሰጠኝ አስተያየት ያ ነው እላለሁ። ብዙ ጊዜ ዩኒቨርሲቲ ውስጥ ተገምግሟል መጽሐፉ። በጣም የምወደው ሲድኒ ሸልደን ነው። በጣም በጣም እጅግ በጣም እንትን የህይወትን ትርጉም እንደ መርፌ በቃ ጠቅ እያደረገ የማይነካው ነገር የለም። የማይነካው፣ የማይዳስሰው፣ የማይዳስሰው፣ የማይዳስሰው ነገር የለም። አሁን ሰሞኑን እንኳን አባቴ እያሉ ነው የሚደውሉልኝ። ቆይ ያሳያለሁ እንትን አባቴ እያሉ text ያደርጉልኝ። የኔን አጻጻፍ እንደው አይተው ከሆነ ከሁሉም አይበልጥም፣ ግን ለየት ያለ ነው። በቀላሉ እንትኑ ቅድም እንዳልኩ በጉልት ላለችው ሴትዮ አንብባው ገልጣ አንብባው የሚገባት መሆን አለበት የሚል መፈክር አለ። የራሴ ድርሰት አንድ ሁለት አዎ ይድረስ ለባለ ንብረቱ የሚል አሁን እንትን እንጂ ሌሎቹ incentive ከሌለኝ ይሄ አሁን የአባይ ቋር የመጨረሻዬ ነው የሚሆነው። ለምን የጻፍኩለት ህዝብ response ኡ እንትን እንደው አሁን በቅርብ ጊዜ ኤልያስ እንትን ያለኝ ነው እንጂ ተስፋ ቆርጫለሁ። እንትን ማለት ቀንና ሌሊት እንቅልፍ አጥተህ የምትሰራለት ህዝብ ውለታ ቤት እንኳን ተከራይቼ የመንግስት ቤት መኖር ካልቻልኩ ለማን ነው የምጽፈው? ለማን ነው የምሰራው? እንደው አሁን አሳይሃለሁኝ እንትን ማነው የአዲስ አበባ እንትን ሽልማቶች ይድነቃቸው ተሰማ ሰዓታቸውን ነው ፈተው የሰጡኝ። የኢትዮጵያ ፖሊስ ሰዓት የወርቅ ሰዓት ነው የሸለመኝ። ፊፋ እንዳልኩ ነው እንትን ያሉት። ካባ ለበሱኝ። አሁን የአትሌቶች መብት ተሟጋች የሚል ካባ ለበሱኝ። አትሌቶችን ጠርተው አዲስ አበባ ስፖርት ኮሚሽን ለሌሎች ይደረጋል፣ ግን እኔ ጋር ሲደርስ እንትን ቤት እንኳን ተከራይቼ መኖር የማልችልበት irritate ሆኛለሁና የምጽፍም ብዕርምና ወረቀትንም ማገናኝ አይመስለኝም። ይሄንኑ ይባርከው ነው። ያልታተሙ መጽሐፍቶች አሉኝ፣ ግን የእኛ ሀገር ሀብታሞች ወደ መጽሐፍት ዓለም አልገቡም። ቢዝነስም አይመስላቸውም። እንዴት አይነት እንዴት አይነት እንዴት አይነት ቢዝነስ ነው መሰለህ። አታሚዎቹ አንተን ደራሲውን ያደኸዩት እንደውም ይሄን ሰርቶ ያኛውን ሊቀጥል ሲሄድ ድሃ ነው እሱ፣ ምንም የለም፣ የሚበላው የለውም። እኔ አሁን ይሄን መጽሐፍ አስኳልን ሸጬ ከተጠቅሜ እንደገና ወደ ሌላው ካልሄድኩ የኢትዮጵያን ስነ ጽሁፍ የገደሉ አሳታሚዎች ናቸው፣ አሳታሚዎች ናቸው። ስነ ጽሁፉ ነው ብቻ አይደለም፣ ደራሲያኖቹንም ገድለዋቸዋል፣ ገድለዋቸዋል። ማንም ወደ ማንም አቤት አይባልም። ይሄው የምታተርፈው አስምና እንትን ነው። ተጠቃሚዎቹ ግን ሌሎች ናቸው። እንደው መንግስት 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 እዚህ ላይ እንደው ፊቱን ሊያዞር ይገባል። አሁን ያሉን ጠቅላይ ሚኒስትር አብይ ደራሲ ናቸው። ባለቤታቸውም ቀዳማዊት እመቤት ትምህርት ቤት እንዲስፋፋም እየጣሩ ነው። ትምህርት ያለ መጽሐፍ መምህር ሆኜ አይቼዋለሁና እኔም አንባቢ ነኝ፣ ሌሎችም ሲያነቡ ያለሁና መጽሐፍ ከሌለ ምኑን ተማሪዎች ሆን? ሌላውን ዓለም ኢትዮጵያ ውስጥ ቁጭ ብለህ እኮ መጽሐፍት በመጽሐፍት ነው የምታየው። መጽሐፍት ያልነበርክባቸውን ቦታዎች እንድትኖርባቸው፣ ያላየህባቸውን ቦታዎች እንድታያቸው፣ ያልተጓዝክባቸውን ቦታዎች እንድትጓዝባቸው በሀሳብ ያደርጋሉ እና ቀዳማዊት እመቤት ትምህርት ቤት የሚያሰሩ ለደራሲያን እንዲያው የወረቀት እገዛ ቢያደርጉ፣ መቼም የማተሚያ እገዛም ቢያደርጉ ወይም ደግሞ ብድር ቢፈቅዱ በእውነት አይደለም የወደፊቱ ትውልድ ታንጾ ያድጋል። ያለበለዚያ እንጃ እንጃ ተተኪው ትውልድ እንግዲህ እግዚአብሔር ይሁነው መቼም። ሁለት ልጆች አሉኝ፣ አንድ ሴት አንድ ወንድ። ይሄኛው ልጄ አራተኛ ዓመት ነው አሁን፣ በሚመጣው ዓመት ይመረቃል። ሴቷ ልጄ 12ኛን ክፍል ጨርሳ ተፈትናለች። እነኚህ ናቸው ያሉኝ። ሴቷ ልጄ አንባቢም ጸሐፊም ናት። የእኔን እንትን ትወርሳለች ብዬ ነው የምገምተው። ግን ወደዛ አትሂጂ እያልኳት ነው። በእነሱ ጊዜ ግን የሚሆነው አይታወቅም እንጂ ወደዛ አትሂጂ እያልኳት ነው። ወንዱ ልጄ በተፈጥሮ technician ነው። በቃ born ነው። አሁን ይሄ ኮምፒውተር PC ምናምን ምናምን የምትለው ካሜራ ምናምኖች ይሄንን በታትኖ ነው የሚሰራው። በቃ ተፈጥሮ ያ ነው። እኔ እንግዲህ የልጆች ምርጫ በራሳቸው እንዲሆን ብዬ በቃ ለቅቄያቸዋለሁኝ። ሴቷ ልጄ ግን በግጥምም በስድ ንባብም እያየሁባት ነው። አፍሪካን በመላ አይቻለሁኝ። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ አይቻለሁኝ። እንደገና አውሮፓም አብዛኛውን አውሮፓን አይቻለሁ። እኔ በእውነት አንድ ሰውዬ ያለኝን ቀልድ፣ አንድ ዶክተር እግሬን ታምሜ ሄጄ እግሬን አሞኛል እንደዚህ እንትን ብሎ በኋላ ኮሌስትሮል ተገኘ፣ ውጭ ሀገር ሄደህ ነው የምትታከመው አለኝ። ግን ባያምህ ይገርመኝ ነበር አለኝ። ሰው እንዲታመም ትፈልጋለህ? ታዲያ ይህን ሁሉ ዓለም ስትዞርበት የእኛም እዚህ ከሽንት ቤት እዚህ ከሽንት ቤት ሳሎን እያልን ያመናል። አንተ እዛ ይህን ሁሉ ዓለም ዞረ ጋሽ ፋንታሁን ይቅርታ አድርግልኝ ብሎኝ በኋላ ለካ ያውቀኛል። እኔ መታከሜን ነው። ግን ይሄ እንዴት ይሄ ዶክተር ለሰው ክፉ ይመኛል እንዴ ብለህ በኋላ እኔው አልስቅም እንዴ በቃ ባትታመም ነበር ቢለኝ እንደዚህ ሆኜ እላለሁ። ደም ብዛት፣ ስኳር፣ ኮሌስትሮል እና እንዳልኩ አስሙ ይኸው እንደምታየው አንተ ጋር እንኳን እንዳልነጋገር እያደረገኝ ነው። ግን ተመስገን ነው መቼም ይሄ በዚህ እንታወሳለን። በዛ ላይ አንድ እንትን አትክልት መትከል እወዳለሁ። ጊዮርጊስ ቤተ ክርስቲያን 61 ዛፎች አሉኝ። ራሴ በእጄ የተከልኳቸው። መጽሐፍ ቅዱስ ላይ ምን ይላል? አንተ ብትሞት ዛፎችህ በነፋስ እየተወዛወዙ እጅ ይነሱኛል ይላል። ለኢትዮጵያ ሕዝብ መልእክት አንድ ሰው መጽሐፍ ጽፎ ያስነበበ እንኳን መጽሐፍ የቡና መጠቅለያ ወረቀት ላይ ጽፎ ያስነበበ ሰው መታወስ አለበት፣ መከበር አለበት፣ መከበር አለበት። ማለት unnecessary እንትን አድርጉልኝ ማለት አይደል። የት ሄደ፣ የት ገባ፣ ይህን ያስነበበን ሰውዬ የት አለ ብሎ እንትን አይደለም፣ በሞራል በገንዘብ አይደለም፣ በሞራል ብቻ ብሶት አለ። ግን የኢትዮጵያ ሕዝብ እባካችሁን እንደው ለደራሲያን ለጋዜጠኞች ትኩረት ስጡ፣ አውኗቸው፣ አውኗቸው፣ ፍቀዷቸው። እንዲያው እባካችሁ እባካችሁ ማለት እወዳለሁ። እንግዲህ እግዚአብሔር እንግዲህ ኢትዮጵያን ይጠብቅ፣ ሰላማችንን ያምጣልን። በቃ ይሄንን መልእክት አስተላልፍልኝ። አንተም እግዚአብሔር ይስጥህ፣